ልጸልይልህ። እናትህ የት ናት ያለችው?
ክፍለ ሀገር ነው ያለችው።
ልጸልይላት።
አዎ።
መርገም አለ እናንተ ዘር ውስጥ።
ትክክል።
እ?
ትክክል።
እኔ እናንተ አንተዋወቅም።
አንታወቅም።
ልጸልይ፣ ያንተም ዘመን ነፃ እንዲወጣ፣ የእናትህም የዘር ማንዘሮችም ዘመን ነፃ እንዲወጣ እግዚአብሔር ዛሬ አንተ እዚህ ስለተቀመጥክ አንተን ተጠቅሞ ዘርህን ነፃ ያወጣል።
አሜን አሜን።
መንፈሳዊ ሰው መሆን ትፈልጋለህ፣ ግን መንፈሳዊ ሰው መሆን አቅቶሃል።
አዎ በጣም። አዎ ትክክል ነው።
ትክክለኛ የእግዚአብሔር ሰው ለመሆን ልብህ ይመኛል።
አዎ ትክክል።
ያንን ምኞት ግን አካል ማልበስ ተስኖሃል።
ትክክል።
ሳታስብ እየተወለጋገጥክ ስትወድቅ አያሃለሁ።
እውነት ነው። ትክክል።
ጥሩ physical አለክ፣ ጥሩ እንትን አለክ። ምትጥል ነው የምትመስለው፣ ምትወድቅ ግን አትመስልም። ብዙ ግን መውደቆች አንተ ውስጥ አሉ።
ትክክል ነው።
አሁን የምታሸንፍ ነው የምትመስለው ውጪ body ን ሳይ እውነትም የምታሸንፍ ነህ አንተ። ነገር ግን ውስጥ ብዙ መሸነፎች አሉ።
ትክክል ነው።
እንደዚህ አይነት የተዘበራረቀ ህይወት ውስጥ እንድትገባ ዘርን ቆጥሮ የመጣ ከደስታ ይልቅ ሐዘንተኛ ለማድረግ የወጣውን መንፈስ እግዚአብሔር ገልብጦታል።
አሜን።
ስራ ሰላም ነው ወዳጄ። አሁን እግዚአብሔር ከዛ ቢቀይር ደስ ይላል።
አዎ እውነት ነው። ትክክል ነው።
አንተዋወቅም አይደል?
አንታወቅም በፍጹም። ዛሬ ነው የመጣው።
የጌታ ሰላም ይብዛልክ።
አሜን።
ታውቃለህ ይሄንን?
ነበርኩ ነኝ።
አሀ። ነበርኩኝ ነኝ። መታወቂያ አልተቀያየርም፣ አልተደዋወልንም፣ አንተዋወቅም።
በፍጹም።
አንተ አሁን የምትለብሳቸው ልብሶች አሉ ራሱ። ለምሳሌ አሁን እዚህ አዲስ አበባ ላይ የአዲስ አበባ ፖሊስ የሚባሉ አሉ። እንደገና ደግሞ ምናምን ምናምን ፖሊስ የሚባሉ አሉ። እነሱን እኛ የምንለያቸው በልብሳቸው ነው። ፌዴራል ፖሊስ የሚባሉ ደግሞ አሉ።
አሉ። አዎ።
ታውቃቸዋለህ? እነሱ እነማንን?
አውቃቸዋለሁ። ፌዴራሎች። እኔ መከላከያ ነኝ።
ምን?
የፌዴራል መከላከያ ሰራዊት ነኝ።
የፌዴራል
የፌዴራል መከላከያ ሰራዊት ነኝ። መከላከያ ወታደር።
ወታደር። መንገድ ላይ ግን አልተገናኘንም፣ ሰላምታም አልተሰጣጠንም።
በፍጹም አልተገናኘም። ለዛሬ 4 ዓመት 5 ዓመት የተለያየን ጓደኛ ድንገት ዛሬ ደውሎ ድንገት እንደዚህ አይነት ፕሮግራም ያለ እንሂድ ወደዛ እንሂድ ብሎ
የት አለ እሱ? ቁም። ሰላም ላንተ ይሁን።
አሜን። ለአንቺም ሰላም ይሁን።
እንተዋወቃለን።
አንተዋወቅም።
ስለዚህ ወንድሜን አመጣለሁ ብለህ ለእኔ ነግረኸኛል። እኔ እናንተ ተደዋውለናል።
አልተደዋውለንም።
ቀናችሁ ነው ዛሬ።
አሜን ሃሌሉያ። ኢየሱስ የበላይ ነው።
በአንተ ጉዳይ ራሱ መፈታት ያለበት ጉዳይ አለ።
Yes.
እውነት ውሸት?
እውነት ነው።
እግዚአብሔር ከዚህ ነገር ብትገላግለኝ እያልክ ለማንም የማታወራው ግን ልክ የሆነ ያረገዘች ሴት ወልዳ ለመገላገል እንደምትፈልግ ከእግዚአብሔር ጋር እያወራክ ያለው 3 ዓመት የቆጠረ ታሪክ አለ።
እውነት ነው። ትክክል። እውነት ነው።
3 ዓመት፣ 3 ዓመት።
ትክክል ነው።
ገላግለኝ እባክህን እግዚአብሔር፣ እባክህን፣ እባክህን እግዚአብሔር ወይ እኔ እሱን አይደለም የምፈልገው፣ እኔ የምፈልገው እያልክ እዚህ ጋር የምትፈልገውን እየነገርክ ከዚህ ግን ገላግለኝ እያልክ ይሄን ወሬ ይሄን ጩኸት እየጮህ ከመጣ 3 ዓመት ሆኖሃል።
እውነት ነው። እውነት ነው። እውነት ነው። እውነት ነው። እውነት ነው።
እግዚአብሔር እንደዚህ አለኝ፣ ቀይሬልሃለሁ። በጠላቶችም በወዳጇም ፊት ፊተኛ አደርግሃለሁ። እግዚአብሔር እንደዚህ አለኝ፣ ምርኮ አድርጌ እሰጥሃል፣ በሞገስ ኑር ብዬሃል። እግዚአብሔር እንደዚህ በቅርብ ቀን የሆነ በር ተከፈተ። በር፣ በር፣ በር።
Yes. Yes.
አሜን ላለ ይከፈትለት። እግዚአብሔር እኮ ነው የሚከፍተው። ምን ነው አሜን በተለይ አቤት እንኳን ግን ሰጪ እግዚአብሔር ሆነ። ከጎናቸው ያለው እንኳን እግዚአብሔር ሰጪ ሆነ በሉት። እግዚአብሔር ሰጪ ባይሆን በሉ እሺ፣ እቤት ነው የሚቀማክ የሚነሳው። ደግነቱ ግን በሏ እግዚአብሔር ስለሰጠክ መቼም አትቀማም። አጨብጭባችሁ አሁን አንዳንድ ሰዎች አንተን ሲያዩ እንዲሁ እግዚአብሔር አንተ ህይወት ውስጥ የጀመረው እየሰራ ያለው ትልቅ ፕሮጀክት፣ ትልቅ ጉዳይ አለ።
እውነት ነው።
አሁን ደግሞ ዋና እግዚአብሔርን በቃ በቃ ያልክ አንድ የምጠብቀው በር አለ።
Yes.
ያቺ በሩ ስትገባ ጌታን ለማገልገል በጣም ነው የሚመችክ።
በጣም በጣም።
እና አንተ ያቺንን በር የፈለከው ለምንም አይደለም፣ ጌታን ለማገልገል ነው።
Yes, እውነት ነው።
እዛች ጋር ጌታ እዛ ከተትከኝ በቃ ውይ ጊዜ ማገኛለሁ እኔ አንተንም አገለግላለሁ ብለህ የምጠብቀው አንድ በር አለ።
እውነት ነው። እውነት ነው። እውነት ነው። እውነት ነው። Yes.
ተከፈተ።
አሜን።
አጣመ በለበ የማገለግለው ጌታ ምስክር። ጌታ እንደዚህ አለኝ፣ በደብዳቤ ማህተም ባለው ማህተሙ ደግሞ ራሱ ከባድ ነው።
አሜን። Yes, እውነት ነው።
ያስፈራ ማህተም።
በጣም።
አጨብጭበ ምስጢር ነው። በጭበጭ አታርገው ጌታ አንተ። አሁን ለእኔ ጌታ እያወራኝ ያለው ነገር የእውነት ልንገራችሁ በእግዚአብሔር ፊት። እናም እዩ ስሙኛ፣ ከሆነ ቦታ ከትልቅ ቦታ መቼም ኢትዮጵያ ውስጥ አንድ ቦታ ነው ያለው።
ከዛ ቦታ የሆነ ማተም ቢመታ የትም ቦታ አራቱንም አቅጣጫ ይቻላል። ከዛ የመጣውን ማተም ማንም ሰው አያቆመው። ከየት መጣም አይባልም። ማተሙ ራሱ ያስወተውተዋል። አሃ ውይ ከዛ ቢሮ ነው የመጣው በቃ እሺ ነው የሚባለው። ያስወተውታል። የሆኑ የሆኑ ማተሞች ያስወተውታሉ። ገብቷቸዋል። መድኃኒዓለም አሁን ይሁን ሶስት አራት አምስት ስድስት ጊዜ ሄደ ደክመ የተመለስክበት በር ገና ስደርስ ተከፍቶ ይጠብቃል። ስለዚህ አሁን ያንተ ምት የሚመጣው ከአንድ ቦታ ነው።
ትክክል።
አንድ ናት።
Yes.
ኢትዮጵያም ውስጥ አንድ ናት።
Yes.
ሌላ የለም።
የለም።
እና እዛ ነው የሚመታው። እና አንድ በር ነው የምትፈልገው። እሱንም የፈለግከው እንደው ለመዞር ዘና ለማለት ሳይሆን ጌታ ሆይ እኔ አንተንም ለማገልገል ወደ ቤትም ለመምጣት የሆነ ነገር በቃ ውስጥ ያለው ነገር የሚጠቅም ያ ቦታ ነው እያልክ እየተማማልክ ነው ያለው።
እውነት ነው። እውነት ነው፣ እውነት ነው፣ እውነት ነው። Yes.
ስለዚህ ያ በሩ ደግሞ የሚከፈተው በማተም ነው።
Yes.
የማገለግለው የቀባኝ ሕያው እግዚአብሔር ምስክር በሩ ይከፈትለት ዘንድ ማህተሙ ተመቷል።
አሜን። አሜን።
አሜን ላለ ሁሉ ዛሬ ይሄ ትእዛዝ ወጥቷል።
አሜን አሜን።
ይሄ ሰው ሲያገኘው ይሄ ሰው በጣም ተናዳጅ ሰው ነው።
አዎ።
አፍንጫው ላይ ነው ያለው።
አዎ፣ ይናደዳል።
አሁን ይሄ ወንድሜ ውጭ ቢሆን ኖሮ እኔ ፊቱ ቆሜ ማውራት አልችልም። ያስፈራል፣ ራሱ የሆነ ያስፈራል። በቃ
እውነት ነው። እውነት ነው። እውነት ነው።
አሁን እኔ ራሱ አንተ እዚህ ስለሆነ ነው ጌታ ከኔ ጋር ስላለ እኮ። ጌታ ከኔ ጋር ባይኖር ኖሮ እናቴ የት ናት ምናምን፣ ኧረ በስመ አብ ጌታ ግባ ግባ አይ በስ ብዬ ነበር ማሳልፍክ። እውነት ውሸት?
እውነት ነው።
እዚህ ደግሞ ያለው ጌታ ምን ታረግ አውሪ ያለኝ ላንተ አሁን ላወራ ነው። አፍንጫክ ላይ ያለ ንዴት ሁሉ ዛሬ ይረግፍልሃል።
አሜን።
ልክ ነው፣ ልክ አይደል? እዚች ላይ ነው ያለው።
ትክክል።
መረጋጋት የሚባል ነገር የለውም።
ትክክል።
ጌታ ስለሚወደው ብቻ እንዳይሞት እንዳይሞት ልቡ ቅን ስለሆነ ልቡ በጣም ቅን ነው።
እውነት ነው። እውነት ነው። ከሞት የተረፈ ሰው ነው።
እ?
ከሞት የተረፈ ሰው ነው።
እንጂ አንተ በቃ አሁን ፈቀድክልኝ ላውራ አይደል? አዎ። አይ ባትፈቅድልኝም ጌታ ፈቅዶ ፊት አቁሞኛል እኮ። አታጨባጭብም? ትሞክራለህ፣ ይበላሽብሃል።
ትክክል።
Fail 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 fail፣ ብዙ fail ኦች አሉ አንተ ውስጥ።
እውነት ነው። ትክክል።
መረጋጋት የሚባል ነገር በአንተ ህይወት ውስጥ የለም። ሰዎች ተረጋግተው ስታያቸው እንዴት ነው የሚረጋጉት? ትንሿ ናት አንተ ቱግ የምታደርገው።
እውነት ነው። እውነት ነው።
እግዚአብሔር ግን እንደዚህ አለኝ፣ ይሄ አንተ ህይወት ላይ አንተ ዘመን ላይ እንቅፋት ሆኖ ብዙ ነገርህን ሲያበላሽ የነበረውን ይሄን መርገም አለኝ ጌታ ዛሬ ካንተ ህይወት ላይ ሰብሬያለሁ።
አሜን። አሜን።
ቀኛችሁ ከፍ አድርጉና ተሰበረ በሉ እስኪ።
ተሰበረ።
አቋም አጣ።
ትክክል ነው።
አሁን እኔ የማገለግለው ይኸው ጌታ ኢየሱስ ምስክር ነው። አፍም ያወራውና አፍ እኮ ጥሩ ያወራል። ተቀባብለው ልብ ውስጥ ያለውና ተቀባብለው ጥሩ ታወራለህ። ገና ልጀምር ስትል ትወርቃለህ።
እውነት ነው።
አቅም አጣህ። በቃ የሆነ አሁን እንዴት በምን አይነት አማርኛ እንደምናገር ባላቅም በቃ የማትፈልገው የተሸናፊነት ህይወት ውስጥ ነው ያለው። የማትፈልገው ህይወት ውስጥ ነህ ያለው።
እውነት ነው።
እግዚአብሔር እንደዚህ እያለኝ ነው፣ ልብህን ስለወደድኩ እንዳትሞትም ከብዙ እሳት ውስጥ ያወጣሁህ እኔ አምላክ እግዚአብሔር ስለሆንኩ
ትክክል ነው። እውነት ነው። በሞት መሃል አልፌያለሁ። እውነት ነው። እውነት ነው። በሞት መሃል ውስጥ አልፌያለሁ።
እኔ አምላክ አዎ እኔ አምላክ እግዚአብሔር ስለሆንኩ ዘር ላይ ያለውንም መርገም አንተም ላይ አፍንጫ ትንሽ ነገር ትርጉም ያደርግ ተሰበረ።
ትክክል ነው። አሜን።
ቀኛችሁ ከፍ አድርጉና ተሰበረ በለኛ።
ተሰበረ።
በቅርብ ቀን በአንተ ህይወት ላይ አዲስ ነገር ይሆናል።
አሜን።
አንተ የስምንት ልጆች አባት ትሆናለህ።
አሜን። አሜን።
ስምንት።
አሜን። አሜን።
በበጀት ሳይሆን የሰጠህ እግዚአብሔር።
አሜን። አሜን። ሃሌሉያ። አሜን።
ልጆች በጣም ነው የሚወደው።
አዎ ይወዳሉ።
ከስራ ቦታ በጣም ነው የሚወዱኝ።
ልጆች።
ልጆች ሁሉም ይወዳሉ በጣም።
በቃ ደስ ይበል።
አሜን።
አራት ወንዶች ይከተሉሃል፣ አራቱ ሴቱ በቃ።
አሜን። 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 አሜን።
የትኛውም ነገሩን ሁሉ ሲያዘበራርቅ ግራ ሲያጋባው የቆየ መንፈስ ሁሉ አሁን ይመታ።
ይመታ። አሜን።
በመረጋጋት በመስከን ለብዙ በረከት ይሆን ዘንድ የወንድሜን ዘመን ሲበላ የነበረ ክፉ ዛሬ የተመታ ይሆን።
አሜን።
ከዚህ ጸሎት በኋላ መሸነፍ ሳይሆን ማሸነፍ ይሁን።
አሜን።
አለመከናወን ሳይሆን መከናወን ይሁንለት።
አሜን።
ያው የማገለግለው የቀባኝ እግዚአብሔር ምስክር፣ እናትህን ወቅትንና ጊዜን እየጠበቀ ጤናቸው ላይ የሚወጣ መርገም አለ።
እውነት ነው።
እ?
እውነት ነው።
ልክ አንድ ሳምንት ደህና ከሆኑ በኋላ አንድ ሳምንት ታማሚ ናቸው።
ትክክል ነው። ትክክል ነው።
ዝብርቅርቅርቅ ያለ የጤንነት ችግር ነው ያለባቸው።
በጣም።
ውሉ አይታወቅም።
እኔም የምጨነቀው በሷ ምክንያት ነው። በጣም።
እ?
እኔም የምጨነቀው በሷ ምክንያት ነው።
ስለዚህ ምን ምን እንደሆነ ማይተው ግን ያማቸዋል።
ያማቸዋል። እውነት ነው።
አሁን ደህና ነኝ ካሉ በኋላ ወይ በማግስቱ ወይ በሁለተኛ ቀን ሲደወል አመመኝ እኮ ልጄ።
ትክክል ነው።
እግዚአብሔር እንደዚህ ያለኝ ነፃ አውጥቻለሁ።
አሜን።
ትመሰክራለህ።
እመሰክራለሁ።
ከዚች ቀን በኋላ እናትን ድንጋይ ሊገድል የወጣ መንፈስ ተዋርዷል።
አሜን።
በሩ ይከፈት።
አሜን።
ደግሞ ጌታን አይኔን ክፈት ትላለህ።
እውነት ነው። ትክክል ነው።
አሁን እኮ አይን ክፈት የሚሉ እኮ አገልጋዮች ናቸው፣ ነቢያቶች ናቸው። ይሰጠክ።
አሜን።
ይሄ ሰው ይሄ ወንድሜ ማለት ጌታ ኢየሱስ የቀባይ ምስክሬ፣ አይኔን ክፈት አይ ማለት እንዴት ነው አገልጋዮች አሁን እኮ እግዚአብሔር በሚያውቀው አሁን እሱ ባለበት ሁኔታ የአይን መከፈት አይደለም መጠየቅ የነበረበት፣ ግን አይኔን ክፈት መንፈሳዊ እንደው ነብይም ያደርገዋል፣ ፓስተርም ያደርገዋል።
እውነት ነው።
ብቻ ግን ውስጡ ከእግዚአብሔር ጋር ኖሮ ማለፍ ነው የሚፈልገው። ረሃብ አለው ውስጡ። እግዚአብሔር እንደዚህ ያለኝ አይኑን ከፍተላታል።
አሜን።
አሜን ላለ ይሁንልህ።
አሜን።
ይሄ ሰው ሲያገኘው አይቶ የማያውቀው መንፈሳዊ ዓለም ታልፎ ይሰጠው።
አሜን።
በሮቹ ይከፈቱ።
አሜን። አሜን።
ከዚህ ወንድሜ እናትም ላይ ከሱም ላይ ማንኛውም መነቀል ያለበት ነገር ሁሉ አሁን ይነቀል።
አሜን።
ባርኬሃለሁ። ማንኛውንም መርገም ካንተ ሰብሬያለሁ። አይኖች ይከፈቱ። አጨብጭባችሁ ለጌታ ክብር።
ቅድም የእግዚአብሔር ሴት ስራ እንደዚህ ወታደር ብላ ነገረች። ስራ ምንድን ነው አሁን?
የለም።
ምንም ስራ የለም።
አዎ።
ስራው እንዲከፈት ልጸልይ።
አሜን።
አሁን አንተ ወጥተሃል።
አዎ።
ስራ ትፈልጋለህ?
በጣም።
ጋርድ አትሆንም። እሺ፣ ዛሬ በኢየሱስ ስም በሩ ይከፈት።
እሺ። አሜን። አሜን።
ወታደር እንደነበረ ቅድም ሲያወራ ሰምቻለሁ፣ መከላከያ እንደሆነ ግን ስራ የለውም። ለምን ወጣህ?
ተጎድቼ ነው ወጣው።
እግርህ የራስህ የሆነ ከትንሽ የሚጀምር ድርጅት ብዙ የሚሆን ሰፊ የሚሆን የንግድ ድርጅት ይኖራል።
አዎ። አሜን። አሜን። አሜን።
እስቲ ተፈጸመ በሉ።
አሜን። ተፈጸመ።
በዚህ ወንድሜ ላይ የቆመ በሩን የያዘ እየተመታ ይሁን።
አሜን።
እግዚአብሔር እንዲህ ይላል፣ እራራውልህ።
አሜን።
ብዙ ሰዎች ሲሞቱ አንተ አመለጥክ።
እውነት ነው።
ካጠገብህ ሞቱ፣
እውነት ነው።
አንተ አመለጥክ።
እውነት ነው።
ይኸውልህ እንግዲህ እኔ አላውቅም፣ አንተዋወቅም።
አንተዋወቅም።
ልናገር ገልጬ ትልቅ የሆነ መሳሪያ መጥቶ አንተ ያለበት ቦታ ላይ አርፎ
እናገር። እውነት ነው። በዲግሪ የተመታ መሳሪያ ነው፣ የተተኮሰ መሳሪያ ነው። በዲግሪ ከሩቅ ቦታ የተተኮሰ መሳሪያ ነው የመታኝ።
ትልቅ ሌላዎቹን ገደለ፣ ፍንጣሪ ምናምን፣ አንተን አመለጥክ።
አዎ። አዎ፣ እኔ ነው የተመታኝ።
የጎዳ የሚያውቅ ሰው ነው።
አዎ።
እግዚአብሔር ዛሬ ለዚህ ሰው በር ከፈትኩ አለ።
አሜን።
አጨብጭባቸው። ይሄን ሰው እረዳለሁ አለ። ጌታ ሊረዳህ ሊረዳህ መጥቷል።
አሜን። አሜን።
እስቲ ይረዳሃል በሉት።
ይረዳኛል።
በጣም የሚገርማችሁ ቅድም እንደተባለው ቅን ነው። በቅንነት ግን የሚቀርባቸው ሰዎች ይጎዱታል። ልክ ነው ጓደኛው?
ትክክል ነው።
ልክ ነው።
እውነት ነው። እውነት ነው።
እግዚአብሔር ዛሬ በጣም ከባድ በር ከፍቷል።
አሜን። እውነት ነው።
የራስህ እኔ እንደዚህ ሰዎች የሚገለገሉበት የራስህ የንግድ ድርጅት እግዚአብሔር ሲጀምርልህ አለው።
አሜን።
በትንሹ ይጀመራል። ስምንቱም ልጆች ሲመጡ አብረው ይሰራሉ።
አሜን።
አጨብጭባችሁ ለጌታ ክብር።